Good News.
Good News Media. ስለ አምልኮ ሁልጊዜ ለ10 ደቂቃ ስለማወራ በአምልኮ ቀን ላይ 10 ደቂቃዋን ብቻ ተናግሬ ሳምንት፣ sorry፣ ሳምንት አልኩ፣ የዛሬ ወር ነው። የዛሬ ወር worship ካረግን በኋላ እያስተማርኩ የቆረጥኩት አለ እና ከቆረጥኩት ነው የምቀጥለው ማለት ነው። ጌታ ይባረክ። የዛሬ ወር በአምልኮ ጊዜ፣ ምክንያቱም 10 ደቂቃዋን ብቻ ለመጠቀም ስለፈለግን፣ በዮሐንስ ወንጌል ምዕራፍ 4 ላይ ያለውን ቃል ስንማር ነበር። ከቁጥር 20 ጀምሮ እስከ 24 ያለውን ሳወራ ነበር። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ያቺ ሳምራዊቷ ሴት ማለት ነው። ከኢየሱስ ጋር ያደረገችውን dialogue ነው እዚህ ጋር የሚያወራው። እናንተ ሰው ሊሰግድ የሚገባው ኢየሩሳሌም ነው ትላላችሁ፣ አባቶቻችን ግን በዚሁ በሰማሪያ ተራራ ላይ ሰግደዋል። አባቶቻችን የምትለው እነ አብርሃምን ነው፣ እነ ይስሐቅና ያዕቆብን ነው። እና እነሱ በዚች ተራራ በሰማሪያ ተራራ ላይ ሰግደዋል፣ worship አድርገዋል፣ አምልከዋል። እናንተ ግን አይ እዚህ አይደለም፣ ሰማሪያ ላይ አይደለም፣ ምክንያቱም እስራኤል በሶስት አውራጃ የምትከፋፈል ስለሆነ ነው። በገሊላም አይደለም፣ በሰማሪያም አይደለም፣ በይሁዳ ወይም በቤተልሔም ወይም በኢየሩሳሌም በዋናው ከተማ በዛ ነው ትላላችሁ አለችው። እና ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። በቦታ የሚወሰን አምልኮ አይኖረንም ነው። እሱ ጊዜ ይመጣል አላት። ጊዜው ግን ያው አዲስ ኪዳን ስለሆነ የአዲስ ኪዳን መስራቹ መጥቶ ነው የሚያወራት። እና እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። የዛሬ ወር እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው በሚል አሁን በዚህኛው ጊዜ ጊዜ ይመጣል ባለው በአዲሱ ኪዳን ጊዜ ለሚታወቅ ለምናውቀው worship እናደርጋለን። እናንተ ለማታውቁት ትሰግዱ ይሆናል አላቸው አላት። እኛ ግን ለምናውቀው እንሰግዳለን። እንሰግዳለን የሚለውን worship ይላል፣ አምልኮ ይላል፣ ስግደት ይላል። ስግደት የሚለው worship ነው፣ አምልኮ ነው። አምልኮ ዝማሬም ከዝማሬም ያለፈ መንበርከክ ሊሆን ይችላል፣ መተኛት ይሆናል፣ በቃ ልባችንን ማፍሰስ ሊሆን ይችላል። የተለያዩ አይነት ተግባር technical ነገሮችም ልናደርግበት እንችላለን። ግን ቀጥሎ ግን እንዴት መመለክ እንዳለበት ራሱ ቀጥሎ ያለውን ያስቀምጣል። ግን ለምናውቀው እንሰግዳለን። አሜን። እኛ ለምናውቀው ነው የምናመልከው፣ የምናውቀውን እናመልካለን። እኔም አላውቅህም የሚል እኔ አይስማማኝም። እኔ እግዚአብሔር አባቴ ሆኖ ከስትንፋሴ ይልቅ ቀርቦ በእኔ ውስጥ እየኖረ እኔም አላቅህም የሚል መዝሙር እኔ መዝሙር አይመስለኝም። እኔ እውነት እንደው ይቅርታ አርጉልኝም አልልም፣ አታርጉልኝ ከፈለጋችሁ፣ ጌታ ይባረክ። ግን እኔም አላቅም የሚባል መዝሙር ግን የለም፣ እናውቀዋለን። አሁን በአዲስ ኪዳን ከአሁን ጀምራችሁ ታውቁታላችሁ ብሎ ኢየሱስ በጎቼን አውቃለሁ የገዛ በጎቼም ያውቁኛል ብሎ፣ ሃሌሉያ። አሁን የተዋወቅንበት ኪዳን ነው፣ ተጨባብጠናል። አሜን። ከዛም ያለፈ አባትና ልጅ ሆነናል። አሁን እግዚአብሔር አባቴ ነው፣ አውቀዋለሁ። በእኔ ውስጥ ነው የሚኖረው፣ አውቀዋለሁ። እንደውም ስለ መንፈስ ቅዱስ ሲናገር ለዘላለም ከእናንተ ጋር እንዲኖር አጽናኙ መንፈስ ቅዱስን እሰጣችኋለሁ አለና ኢየሱስ ሲሄድ በእናንተ ውስጥም ስለሚኖር እናንተም ታውቁታላችሁ፣ ታውቃላችሁ ይላል። ውስጣችሁ ስለሚኖር ታውቁታላችኋል እንጂ አናቅህም የሚባል በውስጤ ያለ አላቅህም ብዬ የምክደው በየፕሮግራሙ የምክደው አባት የለኝም። እኔ አውቀዋለሁ፣ ከማውቀው ግን በላይ ነው። እስቲ አሜን። ከምረዳው ከኔ አይምሮ በላይ ሊሆን ይችላል። እንኳን ካስታወሳችሁ የዛሬ ወር እንኳን እግዚአብሔርን አውቀን መጨረስ እኔን እንኳን አውቃ አትጨርሰኝም ብያለሁ። እኔን ግን አላቅህም ብትለኝ ግን ነውር ነው። በየስትገባ በየጊዜው እንትን እባላለሁ ብለህ ብትተዋወቀኝ አላቅህም ብትለኝ ነውር ነው። ታቀኛለህ፣ እንተዋወቃለን። ግን ከምታውቀኝ ግን በላይ ነኝ። እኔ እንኳን ከአንተ አይምሮ ከአንተ እውቀት ከምትረዳኝ በላይ ነኝ። ከማውቅ በላይ ነው ያስኬዳል። ከማውቀው በላይ ነው። Beyond of my understanding ማለት ይቻላል እንጂ አላውቅህም ብሎ መካድ አይሰራም በአዲስ ኪዳን። ስለዚህ እናውቀዋለን። እኛ ለምናውቀው እንሰግዳለን አለ። እናንተ ለማታውቁት፣ እኛ ግን ለምናውቀው። እስቲ አሜን። ስለዚህ ነው ዕብራውያን 8 ላይም ማንም ጎረቤቱ ማንም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም አለ። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል። እስቲ አሜን። በብሉይ ኪዳን እግዚአብሔርን እወቅ ብሎ ትምህርት አለ። እግዚአብሔርን ስለማወቅ የሚባል ትምህርት አለ። ሄዳችሁ እግዚአብሔርን ስለማወቅ ያስተምር ነበር ይላል ነህምያ ላይ። እግዚአብሔርን ስለማወቅ ብሉይ ኪዳን አለ እግዚአብሔር። እዚህ ጋር ግን ማንም ታናሹ ማንም ጎረቤቱን እግዚአብሔርን እወቅ ብሎ አያስተምረውም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና አመፃቸውን ይቅር እላለሁ። ኦ ሃሌሉያ! አመፃ ይቅር ከተባለ በኋላ፣ ወደ እርሱ ከቀረብን በኋላ፣ በጽድቅ ምክንያት ከአብ ጋር ከተዋወቅን በኋላ፣ አባትና ልጅ ከሆንን በኋላ አላቅህም ማለት አያስኬድም ነው። እና እሱን ባለፈው በደንብ በአምልኳችን ላይ በደንብ እሱን ነክተናል። እኛ ግን ለምናውቀው እንሰግዳለን። ነገር ግን ይላል ቁጥር 23 እና 24ን ዛሬ ቶሎ ልጨርሳት። ነገር ግን በእውነት የሚሰግዱ ለአብ በእውነትና በመንፈስ። እስቲ አንድ ሰው አሜን። ነገር ግን በእውነት የሚሰግዱ ወይም በእውነት የሚያመልኩ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ቅድምም ጊዜ ይመጣል አላት። እዚህ ጋር ግን ዘጋው። አሁንም ሆኗል ይላታል። አሁን እንኳን መጥቷል ይላል በአዲሱ መደበኛ ትርጉም አለ። ምክንያቱም የኪዳኑ መስራች ክርስቶስ ስለመጣ ነው። ይመጣላልና ሆኗል። አብ ሊሰግዱለት እንደነዚህ ያሉትን፣ እስቲ አንድ ሰው አሜን። ሊሰግዱለት ሊያመልኩ እንደነዚህ ያሉትን ይሻልና። እንደነማን አይነት? እንዴት አይነት? በእውነትና በመንፈስ የሚያመልኩትን ይሻል፣ ይፈልጋል። አብ የሚፈልገው በእውነትና በመንፈስ የሚያመልከውን ነው። በእውነትና በመንፈስ። ቀጠለና ቁጥር 24 ላይ ግራ እንዳይገባቸው እግዚአብሔር መንፈስ ነው፣ የሚያመልኩትም ወይም የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አሜን። በእውነትና በመንፈስ ወይም በመንፈስና በእውነት ሊሰግዱለት ያስፈልጋል። ግድ ነው። እግዚአብሔር ምንድን ነው? መንፈስ ነው። እግዚአብሔር መንፈስ ስለሆነ በመንፈስ ማምለክ ማለት አንደኛ እግዚአብሔር መንፈስ ስለሆነ በመንፈስ ግንኙነት የሆነ አምልኮ ይሁን ማለት ነው። በመንፈስ ማምለክ ማለት እግዚአብሔር ብሏል። ቀጥሎ ቁጥር 24 ላይ እግዚአብሔር መንፈስ ነው አለ። እግዚአብሔር መንፈስ ስለሆነ ከእርሱ ጋር communicate የምናደርገው በመንፈስ ብቻ ነው እንጂ በስጋ እጅ መቼም አትጨብጠውም ጌታ። በመንፈስ ግን እንጨብጠዋለን። በመንፈስ ግን እንነካዋለን። በመንፈስ ግን እንዳስሰዋለን። በውስጥ፣ ኦ ሃሌሉያ! በውስጥ በመንፈስ communicate ከእግዚአብሔር ጋር አምልኮ ማለትም ግንኙነት ማለት ስለሆነ፣ unity ማለት ስለሆነ፣ ህብረት ማለት ስለሆነ ከአብ ጋር unity ማድረግ ይቻላል። በአምልኮ መጣበቅ ይቻላል። ማምለክ ይቻላል። በመንፈስ ማምለክ። ሁለተኛው በመንፈስ ሲል የልብ የሆነ ህብረትና ግንኙነት የሚያሳይ ነው። የልብ የሆነ በመንፈስ ነው ማመልከው ማለት ከልቤ ነው ማመልከው ነው። ከልቤ ነው፣ ከውጭ አይደለሁም፣ ውጫዊ አይደለሁም። እንደው ዝም ብሎ physical touch ወይም physical አምልኮ technical የሆነ ነገር ብቻ አይደለሁም። በመንፈስ አመልከዋለሁ፣ የእውነት አመልከዋለሁ። ሃሌሉያ! ከልብ የሆነ አምልኮ መንፈስ ከሆነው ከእግዚአብሔር ጋር unity የምናደርግበት፣ የምንጠፋፋበት። እስቲ አሜን። እሱ በእኛ እኛ በሱ የምንጠፋፋበት በመንፈስ የሆነ አምልኮ። ፖል ሲናገር በመንፈስም እዘምራለሁ በአእምሮም እዘምራለሁ አለ። በመንፈስም እጸልያለሁ በአእምሮም እጸልያለሁ አለ። ሁለቱንም በመንፈስ መዘመር የሚባል አለ ማለት ነው። በመንፈስ አምልኩት፣ ከእግዚአብሔር ጋር በመንፈስ ማምለክ የሚባል አለ። በመንፈስ የሚያመልኩት በመንፈስና በእውነት ሊያመልኩት ይገባል። በቃ እግዚአብሔር የሚፈልገው እንደነዚህ ያሉትን ነው። ሁለተኛው በእውነት ሲል ምን ማለት ነው? በእውነት ሲል አንደኛው ለታይታ ያልሆነ ማለት ነው። የእውነት አምልኮ፣ crazy መሆን። አሜን።
ምንም ለታይታ ሳይሆን፣ እንደው gentle ሳይሆን፣ እንደው የሆነ ነገር እንደው ፕሮቶኮል ጠብቀን ምናምን ነገር የሆነ ነገር ምናምን ነገር ሰው ምን ይለኛል ምናምን ሳይሆን፣ ሰው ምን ይልሃል? ያመልካል ነው የሚልህ። ሌላ ምን ይልሃል? ምን ይልሻል? ሰው ምን ይለኛል? አንዳንድ ሰው እውነቴን ነው የምነግራችሁ፣ እንደው church ላይ ነው gentle የሚሆነው። ቤቱ መስታወት ላይ gentle አይደለም፣ አይደለም። እንደዚህ ምናምን ቤት እስቲ እንደዚህ ምናምን ትላለህ አትልም እኮ። ቤት እኮ የሆነ ነገር አለ ትላለህ ራሱ አይደል? መስታወት ላይ ብዙ በቃ የሆነ እንትንም ስትል ስትዘምርም እኔ crazy ነኝ፣ ቤቴ ላይ በጣም crazy ነኝ፣ ምንም ችግር የለብኝም። እዚህም እንደዛ ነው መሆን የምፈልገው። ሰው ምን ይለኛል? ያመልካል ነው የሚለኝ። አቃራት ነበር በእውነት የእውነት አንደኛው እሱ ነው። ሁለተኛውና ዋነኛው ግን በቃሉ ማለት ነው፣ ወይም እንደ ቃሉ የሆነ አምልኮ። ከቃሉ ውጭ እግዚአብሔር communicate ስለማታደርገው እንደ ቃሉ ያልሆነ አምልኮ እግዚአብሔር አይሰማም። ከቃሉ ውጭ ምናምን ጥሩ ድምፅ ቢኖርህም ጥሩ ድምፅ ቢኖርሽም የፈለገ ምናምን ስርቅርቅ የሚል ነገር ቢኖርም በ truth ካልሆነ God ን communicate ማድረግ አትችልም። እግዚአብሔርን communicate የምታደርግበት line አለ። That is the truth. The truth is the word of God። ቃልህ እውነት ነው አለ፣ በእውነትም ቀድሳቸዋል። እንደ ቃሉ። ለዚህ ነው መዝሙር ፈትሸን አይተን አጥርተን ንጹህ ነው ንጹህ አይደለም፣ እንደ ቃሉ ነው ወይስ አይደለም። እንደ ቃሉ ስንል ደግሞ በተለይ የአዲስ ኪዳን አማኞች ስለሆንን በጸጋው ዘምሩ ተብሎ በኤፌሶንም በቆላስይስ ላይም እንደተቀመጠው በጸጋው የጸጋው ቃልን ማዕከል ያደረገ ትምህርት ነው ወይ? የጸጋውን ቃል ማዕከል ያደረገ መዝሙር ነው ወይ? የጸጋውን ቃል ማዕከል ያደረገ ጸሎት ነው ወይ? ዝም ብለን ጥልቅ አንልም። እንደ ጸጋው ቃል የሆነ አምልኮ፣ እንደ ጸጋው ቃል የሆነ እውነትን መሰረት ያደረገ መዝሙር ዘለን ነው የምንገባው። ጌታ ይባረክ። በእውነት እንዘምራለን። ይህንን ስላችሁ እንደው church ላይ ብቻ አይደለም ማውራው፣ ቤታችሁም ነው ማውራው። መንገድ ላይም ስትሄዱ፣ በስራ ቦታችሁም አምልኮ የሁል ጊዜ ነው። ቅድም ብሏል እዛ ጋር በዚህ ወይም በዛ የማትሰግዱበት ጊዜ ይመጣል። በቦታ የተወሰነ አይደለም አምልኮ። In the New Testament በቦታ አይወሰንም። ቢሮ ውስጥ ማምለክ ትችላለህ። እስቲ አሜን። መንገድ ላይ የምትረብሸው ሰው ከሌለ ማምለክ ትችላለህ። በየትኛውም ቦታ ላይ ከአባቴ ጋር communicate ጸሎት አሁን በየትኛውም ቦታ ነው አይደል የምትጸልዩት? በቤትም ትጸልያላችሁ፣ በሰፈርም ትጸልያላችሁ፣ በመንገድ ላይም ትጸልያላችሁ፣ በመኪና ውስጥም ትጸልያላችሁ አይደል? ልክ እንደዚሁ ነው። አምልኮም የሁል ጊዜ ነው። የሁል ጊዜ። ግን ሁል ጊዜ check ማድረግ ያለባችሁ አንደኛ በእውነት ነው፣ የእውነት ነው፣ ቃሉ ይደግፈዋል ይሄን አምልኮ፣ ይሄን ዝማሬ የእግዚአብሔር ቃል የሚደግፈው ነው፣ yes የሚለው ነው ወይስ ዘመን ያለፈበት ወይም ዘመን ተሻጋሪ ቃሎች አሉ፣ ዘመን ያለፈባቸው ቃሎች አሉ። ዘመኑ ያበቃ ማለት ነው። ዘመን ተሻጋሪ ቃሎች ደግሞ አሉ። ዘመን ተሻጋሪ ቃል ከሆነ እንዘምረዋለን። ዘመኑ ያበቃለት ከሆነ ግን እኛም እናበቃዋለን። አሁን ዘመኑ የጸጋው ቃል የሚሰበክበት ዘመን። ሕግን አሁን አልሰብክም። ልክ እንደዛው እንደማልሰብክ ሁሉ ሕግን አልዘምርም ማለት ነው። እንደ ቃሉ ነው ወይ? God ወይም Holy Spirit green የሚያበራው ነው ወይ? መንፈስ ቅዱስ green የሚያበራው ደስ የሚሰኘው እንደ ጸጋው ቃል ወይም ባለቀው የክርስቶስ ስራ ላይ መሰረት ያደረገ ማለት ነው። የጸጋው ቃል ባለቀው የክርስቶስ ስራ ላይ ያለቀ፣ ገና ያልተከናወነ፣ ገና የሚከናወን ምንም ነገር የለንም። ሁሉ አልቋል፣ ተፈጽሟል፣ ተሰርቶልናል፣ ሁሉን ሰጥቶናል። እንደ ቃሉ መሆን አለብን። ስለዚህ በእውነት መዘመር ማለት እንደ ቃሉ መዘመር፣ በእውነት መዘመር ማለት ለታይታ ያልሆነ የእውነት፣ እስቲ አሜን። በመንፈስ ማለት ደግሞ ከእግዚአብሔር መንፈስ ስለሆነ ከእግዚአብሔር ጋር በመንፈስ communicate፣ lost ጠፍተን ማለት ነው። We have to be lost። አጠገብ ያለውን መርሳት አለብህ። Lost እዚህ ጋር ሆነ ጀምረህ እዛ ጋር ልጨርስ ትችላለህ። በቃ እዚህ ጋር ሆነ ጀምረህ የእውነት የመንፈስ አምላኪ ስንሆን በቃ እንደዛ ነው። የእብድ ጉባኤ ነው የሚሆነው። በቃ የእብድ ጉባኤ እዚህ ጋር የነበረው ሰውዬ እዛ ጋር ነው የምናገኘው በኋላ ሲያልቅ፣ እዛ ጋር የነበረው እዚህ ጋር መጥቶ በኋላ ላይ እንዴ እዛ ጋር ነበርኩ እኮ ብሎ መሄድ አለበት። በቃ በመንፈስ መስከር አለብን። Crazy ሆነ በቃ መጥፋት አለብን።
እሱን እያየን፣ ያደረገውን እያየን፣ የተሰራልንን እያየን፣ ፊቱን እያየን፣ እስቲ አሜን። ፊቱን እያየ፣ እሱን እያየ፣ የሰራልንን ስራ፣ የመስቀሉን እውነት እያየ እሱን ስታይ ትጠፋለህ እኮ። በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ ነበር አላለም? ያ ስዕል በቃ ሁሌ አምጣው አንተ። ፓውልም እንዳለው ደግሜ እንኳን ስለዋለሁ አለ። ማነው አዚም ያደረገባችሁ አለ። ተስሎ ነበር። ማነው አዚም ያደረገባችሁ? ጠፍቷል እኮ፣ ከእሱ ላይ ዓይንህን አንስታል አለና 4:19 ላይ ሲመጣ ግን፣ ምዕራፍ 3 ቁጥር 1 ነበር ያን ያለው። 4:19 ገላትያ ላይ ሲመጣ ግን ምን አለ? አሁንም ክርስቶስ በእናንተ እስኪሳል ምጥ ይዞኛል አለ። ስለዚህ ምጤ ክርስቶስን በእናንተ ላይ picturize ማድረግ ነው። ተስሎ ነበረ፣ እንደተሰቀለ ሆኖ። ስለዚህ የተሰቀለውን ክርስቶስን ስታስብ እያየ መሰቀሉን ማለት የሆነ እንዲህ ማለቱን እኮ አይደለም የምታየው፣ የተሰቀለበት ዓላማ ይገባል። ሁሉ ኖሮት ከዛ ክብር ወርዶ፣ ከነበረው ስልጣን ወርዶ እንደ አንድ ተራ ሰው የተሰቀለበት ምክንያት ዓላማ እሱን እያየ እኔ በእርግማን እንዳልቀጥል እርሱ በመስቀል ላይ ተሰቀለልኝ እያልክ truth ኡ ላይ ነው focus የምታደርገው፣ የሞተበት ላይ፣ የሞተበት ዓላማ ላይ፣ በመስቀል የተሰራውን እሱን እያየ ልክ በመስቀል ስለ መስቀሉ ሲወራ ስለ እኔ ተሰቅለሃል ከተባለ የተሰቀለበትን እያሰብክ በእውነት ትሆናለህ፣ ደግሞም በመንፈስ እንሆናለን። አሜን። ሶስተኛው እዛው ጋር የተናገረው ምንድን ነው? እግዚአብሔር መንፈስ ነው አለና የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል አለ። 23 ላይም አብ ሊሰግዱለት እንደነዚህ ያሉትን ይሻል። ሊሰግዱለት የሚሰግዱለትን እነዚህን ይሻል፣ አንተን ይሻል። እስቲ አሜን። አምልኮን ብቻ አይደለም እግዚአብሔር የሚቀበለው። እንደውም ከአምልኮ በፊት ቅድሚያ እግዚአብሔር የሚሰጠው ካቀረብከው መስዋዕት፣ ካቀረብከው አምልኮ በፊት አንተ ትታያለህ። እንደነዚህ ያሉትን ይሻል። Worshippers ነው የሚለው። አምላኪዎቹን የሚያመልኩትን ይሻል። አምልኮውን ይሻል አይልም። በደንብ ስሙኝ። ይህን ቃል በደንብ ሂዱና አምልኮውን ይሻል አይልም። የሚያመልኩትን worshiper ኦቹን አንተን ያያል። አንተ crazy መሆን፣ አንተ በጥሩ መስመር ውስጥ፣ አንተ በእውነተኛ ማንነት ውስጥ፣ አንተ ለማምለክ ብቁ መሆንን፣ በክርስቶስ ደም መታጠብህን አንተን አይቶ ነው። አንዳንድ ሰዎች አትርሳኝ አይነት አንዳንድ ዘፋኞች ካያችሁ ይዘፍኑ ይዘፍኑና በአንድ አልበማቸው ላይ አንድ መዝሙር ጣል ያደርጋሉ። ምናልባት በኋላ ላይ ሊያስታውሱት ማለት ነው። አልዘመርኩልህም አንድ መዝሙር ሊሉት እኮ ነው። አንድ መዝሙር እኮ ጣል አድርጌ ነበር በዘፈኔ አልበም ላይ ይላሉ። እግዚአብሔር መዝሙራቸው አያንቀጠቅጠውም። ለምን? የፈለገ አሁን እስከ ዛሬ ከዘመሩት ዘማሪዎች በኢትዮጵያ ምድር ወይም ኢትዮጵያውያን በሆኑ በእኛ ጆሮ እንግዲህ የኢትዮጵያ ወይም አማርኛ በሚገባን ቋንቋ ማለት ነው። በሚገባን ቋንቋ ከዘመሩት በላይ አንድ ዘፋኝ ብትዘምር እግዚአብሔር ቆሞ የሚያጨበጭብለት ይመስላል? መጀመሪያ እሷን ነው የሚያየው። እግዚአብሔር እኮ ሄዳችሁ ዘፍጥረት 4 ላይ ሂዱና እዩ። አቤል መስዋዕት አቀረበ፣ ከስቡ አለ፣ ከስብ ነው ያቀረበው፣ ጥሩ ነው። ቃየልም ካለው ነው ያቀረበው፣ ካለው እሱ ገበሬ ነው፣ የዘራውን ነው ያቀረበው። እግዚአብሔር በግ ስለሚወድ አይደለም፣ በግ ምናምን መውደዱ ብቻ አይደለም። ምናልባት ሌላ ቴዎሎጂ እንዳታደርጉብኝ እና የሆነ የበግና ምናምን case ብቻ አይደለም። ግን ይሄኛው በግ አርቢ ነው፣ ልክ ነው፣ በጉን ነው የሚያርደው። ያ ደግሞ ባቄላ ነው የሚዘራው፣ በቃ ባቄላ ነው ይዞ መምጣት ያለበት፣ ካለው ነው። በቃ ምንም ችግር ያለውን ነው። ግን እግዚአብሔር ይላል፣ ሂዱና ክፍሉን አንብቡ። ዘፍጥረት 4 ላይ ምን አለ? እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። ሲጀምር ከማን ነው የሚመለከተው? ከአቤል ነው የሚጀምረው። ከመስዋዕት እግዚአብሔር መስዋዕት አያስደነግጠው። የምንሰጠው መዝሙር wow ድምጿ ድምፁ፣ እግዚአብሔር ይመስገን በጥሩ ድምፅ ጥሩ አድርገን ያለንን ለእግዚአብሔር ስለሆነ ከቻልን ድምፃችንን ሰርተን እናቅርብለት። ግን እግዚአብሔር ግን ጥሩ ድምፅ ስላለ ብቻ አሁን ዘመኑ በቃ እንትን ነው። Wow ድምፁ፣ ለድምጿ ነው የሚያጨበጭበው። እኔ ለድምፅ አጨብጭቤ አላቅም፣ አላጨበጭብም፣ አላጨበጭብም። ካጨበጨብኩ ብዙ ዘፋኞች ይበልጧቸዋል። በድምፅ ከሆነ አለ እኮ መረዋ የሆነ። እኛ አምልኮ ላይ ነው። አምላኪና አምልኮ ያስፈልገናል። እውነተኛ አምላኪ፣ እውነተኛ አምልኮ፣ በመንፈስ የሆነ አምላኪ፣ በመንፈስ የሆነ አምልኮ ያስፈልገናል። እስቲ አንድ ሰው አሜን። ስለዚህ በቃ እግዚአብሔር እንደነዚህ ያሉትን ይሻል። ወደ አቤልና ወደ መስዋዕቱ ተመለከተ፣ ቀጠለና ወደ ቃየልና ብሎ ነው። ወደ መስዋዕቱ ግን አልተመለከተም። ምክንያቱም ቃየል ላይ ያየበት ነገር አለ። በኋላ ላይ ግን ውጤቱ ግን ይታወቃል። ፊቱ ጠቆረ። ምን ነው ፊት ጠቆረ? መልካም ብታደርግ ኖሮ ነው ያለው። ቃየል ፊቱ ሲጠቁር ምን ነው መልካም ብታደርግ ኖሮ ፊት ይጠቁር ነበር አለ። የአቤልን ስለተቀበለ ፊቱ ጠቆረ። ያደረገው ከ jealousy ተነስቶ ነው እንጂ የሆነ እንትን አይደለም። No እንጂ ጥሬ ስላቀረበ እንዳይመስልህ፣ ጥራጥሬ ስላመጣ አይደለም፣ አይደለም። ይሄ በግ ስላመጣ አይደለም ተቀባይነት። ይሄ ግን heart ኡ ልቡ crazy ሆኖ ለእግዚአብሔር ለማቅረብ የትኛውን ብሎ first፣ እስቲ አንድ ሰው አሜን። My first፣ እስቲ አንድ ሰው አሜን። እኔ በህይወታችሁ ሁሉ your first to God ይሁን። Your first time ቢሆን፣ your first talent ቢሆን፣ your first ገንዘብ ቢሆን፣ your first ሀብት ቢሆን፣ your first ያለህ ነገር ሁሉ my first to God ስትል God ካንተ ይጀምራል። ልብህን ያየዋል። ቶሎ ወደ መስዋዕት፣ መስዋዕት አይደለም የሚያስደነግጠው፣ ልብህ ነው የሚያስደነግጠው። ያቺ ሴት እኮ መባ ሲጣል እኮ 2 ዲናር እኮ የጣለች እኮ አለች። 2 ሳንቲም ጣለችና ጌታ ግን ልቡ በቃ እንትን ሆነ። ጌታ ትንሽ የጣለ የሚያስደስተው እንዳይመስልህ፣ እሱ አይደለም። ብዙ የጣሉት ከሌላ motive ነው። እሷ ግን heart ዋ፣ ኦ ሃሌሉያ፣ ያላትን ሁሉ ትዳሯን ጣለች እኮ አለ ጌታ። በቃ ለእሱ ያላትን ፍቅር አሳየች። እስከ ዛሬ የምናወራላት ያቺ ጠርሙሷን የሰበረች፣ ሽቷን የሰበረች አምላክ ያለች አይደል? ሽቷን ሰበረች። ጌታ ደስ አለው። ጌታ ሽቶ ላይ አይደለም። አሁን በዚህ ዘመን ቢሆን ቶሎ እንትን ተደርጎ ፌስቡክ ላይ post ና ይኸውልህ ሽቶ በሽቶ ሽቶዋን አሰብሮ እግሩን ሰጥቷት ነው ይባላል። እዩት እዩት ተብሎ ይፖሰትልህ ነበር። ጌታም ማለት ነው ይፖሰትለት ነበር። ጌታ ግን ዝም አለ። እንደውም እነ ይሁዳ እኮ ተንጫጩ አለ። ይሄ እኮ ቢሸጥ እኮ አሉ። ስትሰብረው ተንቀጠቀጠ ይሁዳ። ወይኔ ወይኔ አለ። ስብር አድርጋ እሱ ላይ ምናምን ነገር ስንት ስታደርግ ፀጉሩን ምናምን እግሩ ላይ ስታፈስ ምናምን ይሄ እኮ ቢሸጥ አለ። ወዲያው ቶሎ calculate አደረገና ኢኮኖሚክስ ስለሆነ ገንዘብ ያዥ ነው፣ የኢየሱስ ገንዘብ ያዥ ነበር። ያን ጌታ አለ እኮ በኋላ ላይ እና ይሄ እኮ ቢሸጥ ስንት ድሆችን ምናምን ሲል ይሁዳ እኮ ለድሃ ራርቶ እኮ አይደለም አለ፣ ከመባው እጁን እያስገባ ስለሚያወጣ ነው፣ እንደው money ስለሚወድ ነው አለ ጌታ ራሱ እዛው ፊት ለፊት እኮ እንትን አደረገው። ግን ጌታ ግን ደስ ነው ያለው። ምንም ለምን ከዚህ ከሚሰበረው ብልቃጥ በላይ የእሷን heart ነው የሚያደንቀው። የእሷን የአምላኪዋን worship የምታደርገውን እግሩ ስር የምትነሰነሰውን የዚችን አምላኪ heart ነው ጌታ የሚያስደስተው። ለምን ያቋርጣታል? አሁን ጌታ እዛ ጋር ጠርሙሱ ሲሰበር ጠርሙሱ አይደለም እንትን የሚያደርገው፣ የእሷን አምልኮ መስበር አይፈልግም። እሷ እየተነሰነሰች ያለችው እሷ ከእውነት ከተደረገላት ተነስታ ያመለከችው አምልኮ wow! እሱ እዛ ጋር ነው፣ ብልቃጥ ጋር አይደለም፣ ሽቶ ጋር አይደለም። ይኸው ያላትን ግን እሷ ይኸው ይባላል የስንት ሰዎች ደሞዝ የሚከፈል ነው አንዱ ሽቶ ቢሸጥ ይባላል። በእርግጥ ሲያጠኑት ጥናት ሲጠና የስንት ነው? የሰባት ሰዎች የ10 ሰዎች የመካከለኛ ገቢ ደሞዝ ሊከፍል የሚችል ነው እሷ የሰበረችው እና ውድ ነው፣ ውድ ነው፣ ውድ ነው፣ በቃ ይታወቃል። ውድ ነው። ግን ጌታ ግን እሱ ጋር አይደለም focus ያደረገው፣ እሷ ጋር ነው። Brother፣ ከማምለካችሁ በፊት፣ ከአምልኳችሁ በፊት፣ በካፋችሁ ላይ ከምታወጡት አምልኮ በፊት እናንተን እግዚአብሔር ይፈልጋል። የሚያመልኩትን ይሻል። እስቲ እግዚአብሔር በሉ እስቲ፣ እኔን ይሻል፣ እኔን ይፈልገኛል፣ እኔ እንዳመልከው ይፈልጋል በሉ፣ እኔ እንዳመልከው ይፈልጋል። በእውነትና በመንፈስ እኔ እንዳመልከው ይፈልጋል። አሜን። Praise God። እግዚአብሔር መልካም ብቻ ነው። እውነተኛ worshiper እንሆናለን።
Good